Accessory ዎች እንግዲህ ትልቁ ነገር ምንድን ነው? Simple የተባለውን ልብስ ውብ ያደርጉታል። በአንድ ጠጠር ሁለት ወፍ ይላል የሀገሬ ሰው። ቅድም በካፖርቱ እንደዛ አንድ ላይ እንደለበስኩት አሁን ደግሞ ለብቻ ነጣጥዬ በእንደዚህ አይነት መልኩ ቀበቶውን ለብቻው፣ ቦርሳውን ለብቻው እንደዚህ አድርጌው ይዤው ብሄድ በጣም ያዘነ። በእውነት ቁልፍ መያዣ ሲያወጡ አይኔ ድርር ነው የሚለው። በጣም የምወደው ነገር ነው። ለምን በተለያየ አይነት መልኩ ልንጠቀመው የምንችል ነገር ነው። ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? እንኳን አደረሳችሁ። አመት በዓል እንዴት ነበረ? እንዴት አሳለፋችሁ? እኔ ሰሞኑን በጣም በቃ ተፍ ተፍ እያልኩ ነበር። ቤት ውስጥ ሰሞኑን ትንሽ busy ሆኜ ነበረ። ቆንጆ ጊዜ አሳልፈናል፣ እግዚአብሔር ይመስገን። አመት አመት ያደርስልን እያልኩኝ ዛሬ በእውነት በቃ በጣም shopping ከመሄዳችሁ በፊት፣ ምክንያቱም አሁን በተለያየ ሀገር የምንኖር ሰዎች discount ሰሞኑን ይጀምራል። I think ዛሬ ነገ እንግዲህ በተለያየ ቦታ ይጀምራል ማለት ነው። እና እንደው discount በቅናሽ አገኘሁኝ ብለን ዝም ብለን የሚያስፈልገውን የማያስፈልገውን ነገር ዝም ብለን pick አናድርግ። ማስተዋልን በተሞላበት አይነት መልኩ እኔ ብዙ አመት እዚህ ኖሬ ብዙ ጊዜ ያጠፋሁት ነገር አሁን ግን ድጋሚ ማላጠፋው ተጠንቅቄ የማደርጋቸውን ነገሮች ሊኖሩን የሚገባ፣ በተለይ ከ30 በኋላ፣ በተለይ ከ30 ዓመት በኋላ ጥንቅቅ ያለ አለባበስ፣ ጥንቅቅ ያለ ነገሮች እላያችን ላይ ቢታዩ በእውነት ያዘንጡናል፣ ሁል ጊዜ ደግሞ ያገለግሉናል። እና እንደነዚህ አይነት ነገሮች ላይ በጣም በትንሽ ብር የምንገዛቸው ከ2 ዩሮ፣ ከ4 ዩሮ፣ 8፣ 10 ምናምን እያለ ከዛ በኋላም እየጨመረ የሚሄዱ፣ ግን አንዳንዴ ብዙ ብር ስላወጣን አይደለም ወገኖች፣ ጥሩ ነገር ይዘን ቤታችን የምንገባው። ማስተዋልን በተሞላበት አይነት መልኩ አመዛዝነን በምንገዛበት ጊዜ በኋላ አንጸጸትም። እና የሚጠቅማችሁን ነገሮች ሊኖሩን የሚገቡ ብዬ የምላቸውን ነገሮች share ላደርጋችሁ ነው የመጣሁት። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share ማድረግ እንዳትረሱ እያስታወስኩኝ እንጀምር። በመጀመሪያ ደረጃ ወገኖች ብዬ ሊኖሩን የሚገቡ ብዬ በጣም በትንሽ ብር ልንገዛቸው የምንችለው 8 ዩሮ፣ 5 ዩሮ፣ 6 ዩሮ፣ 12 ዩሮ አማዞን ላይ እናገኘዋለን፣ ሽቶ ቤት እናገኘዋለን። የጫማ ክሊፖች በጣም ነው የምወዳቸው እነዚህን የጫማ ክሊፖች። Normal simple ጫማ ላይ አንዳንድ ራት ግብዣ ሲኖርብን ወይንም የሆነ ነገር unique የሆነ አለባበስ በምንለብስበት ጊዜ እነዚህን ክሊፖች እንደዚህ ጫማው ላይ ጥልቅ ስናደርጋቸው እንዴት እንደሚያዘንጡ፣ እንዴት እንደሚያምሩ፣ ጫማውን በቃ የሆነ በጣም ዝንጥ ያለን ያደርገዋል። እና አሁን እኔ እንደዚህ አይነት ስላለኝ እንደዚህ አይነት ላሳያችሁ ብዬ ነው እንጂ በጣም የሚያማምሩ፣ በቃ የሚያማምሩ፣ ወይኔ ምን ጉድ ነው፣ ምን አይነት ጫማ ነው ያደረገችው የሚያስብል፣ ግን ክሊፑ ነው ያንን ጫማ እንደዛ በጣም የሚያሳምረው። እና boots ላይ ይደረጋል፣ እንደዚህ አይነት ጫማዎች ላይ ይደረጋል። እነዚህ ነገሮች በጣም ያዘንጣሉ። በጣም በትንሽ ብር የምንገዛቸው ናቸው። እና እንደነዚህ አይነት ክሊፖች፣ የጫማ ክሊፖች በጣም recommend አደርጋለሁ ቢኖራቸው ብዬ ከምላቸው ነገሮች ውስጥ አንደኛው ነው። የመጨረሻ የ10 ብር ጫማ በጣም mark ያለው፣ class ያለው ጫማ ነው የሚያስመስለው። ግን በሁለተኛ ደረጃ ወገኖቼ አይናችን ውስጥ ወይንም ከላይ የምንቀባቸው ኩሎች የፈለገ መዓት ብር ብናወጣ 20፣ 30፣ 50 ያው ለስም ለ brand ኣቸው ነው የምንከፍለው። ግን እኔ በብዛት ያጋጠመኝ ምንድን ነው፣ አይኔ ውስጥ ሲገባ በጣም ያቃጥለኛል። በሚገርማችሁ አይነት ሁኔታ ኪኮ ሚላኖ የሚገርም ኩል እኔ አይኔ ውስጥ ሲገባ አያቃጥለኝም። አንደኛ፣ ሁለተኛ ነገር ደግሞ waterproof ነው። ሶስተኛ ደግሞ አይጨመላለቅም። እንደሚጨመላለቅ ኩል የሚያስጠላ ነገር የለም። በ4 ዩሮ እንደዚህ አይነት ጽድት ያለ አቀባብ ተቀብቻለሁ። እዚህ ጋር ደግሞ ይሄም ኪኮ ነው፣ ለአይን ቅንድብ የሚቀባ ነው እና በጣም እወድላቸዋለሁ። እዚህ ጋር እንደዚህ ሲቀባ እንትን ነው የሚለው፣ የሆነ ልድፍ አይልም። መስመር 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 እያደረገ ጫር ጫር እያደረገ ነው የሚቀባው። ላችሁ እንደዚህ አድርጌ ቀረብ አድርጌ ላሳያችሁ። በጣም እወደዋለሁ። ቀይ ሊፕስቲክ ለምትወዱ እኔ ቀይ ሊፕስቲክ በጣም የማክን እወድላችኋለሁ። 612 በጣም የምወደው color ነው ይሄ አሁን የተቀባሁት ማለት ነው። አንድ ቀይ ሊፕስቲክ ቤት ውስጥ ቢኖረን ለየት ያለ አለባበስ ማታ በምንወጣ ጊዜ የሆነ ዝንጥ ማለት ስንፈልግ ብንቀባ ፏ ያደርገናልና በጣም ያምራል። Foundation ለምንቀባ ሰዎች foundation እኔ በእውነት ማክን በጣም ወድጄላቸዋለሁ። Waterproof ማክ አሁን በተለይ አሻሽለውት እንደ አዲስ ያወጡት በጣም ይስማማል። ፊት አያደርቅም፣ ስንጥቅጥቅ አይልም። ጽድት ያለ foundation ነው። ያው ማስክ ስለምናደርግ ማስኩን ስናወጣው ማስኩ ላይ foundation ኑ ሲታይ የሆነ ትንሽ ይደብራል አይነት ነገር እና waterproof የሆነው foundation ግን ማስካችንን ራሱ አያቆሽሽም። በጣም ሊኖሩን ይገባል ብዬ ከምላቸው ውስጥ እነዚህ ሜካፖች በሶስተኛ ደረጃ ወገኖቼ stocking በእውነት ክረምት ላይ በጣም ነው የሚያዘንጠው። እግር በጣም ነው የሚያስውበው። ከቀሚስ ስር አጭር የሚሆን ረዥም ከ boots ላይ ሲታይ stocking ክረምት ላይ በጣም classy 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 የሆነ ነገር ከቤታችን መጥፋት የሌለበት። እንደነዚህ አይነት stocking ኦች እግርን ረዘም እንዲያደርጉ፣ እግር በጣም ያስውባል፣ በጣም ያዘንጣል። ከሱሪ በታች እንደዚህ የሚለበሱ stocking ኦች 2 ዩሮ ነው የሚሸጠው። ይሄኛው ረዥሙ 4 ዩሮ ነው የሚሸጠው። እንደነዚህ ደግሞ ለአመት በዓል ጊዜ አሁን በተለይ Christmas ላይ፣ New Year ከፊታችን አለ። Simple ጥቁር ቀሚስ ለብሰን፣ simple የሆነ በቃ ቀሚስ ለብሰን እንደነዚህ አይነት stocking ኦች የ4 ዩሮ stocking ኦች ጣል ስናደርግበት የመጨረሻ ያዘንጣል፣ ያስውባል፣ በቀላሉ ፏ ያደርጋል እና እኔ በጣም የምወደው brand ነው ካልሰዶኒያ፣ የጣሊያን brand ነው። ባልሳሳት ኢትዮጵያ ውስጥ ፋብሪካ ከፍተዋል የሚባል ነገር የዛሬ 2 ዓመት ሰምቼ ነበረ። ከዛ በኋላ ብዙም አልተወራም ይሄ ነገር። እስቲ የምታውቁ እንግዲህ እናንተ ደግሞ confirm አድርጉኝ። Stocking በጭራሽ ችላ ማንለው ሊኖር የሚገባ ነገር ብዬ ከምላቸው ውስጥ። በአራተኛ ደረጃ ወገኖቼ የጆሮ ጌጦች። እኔ የጆሮ ጌጦች simple የሆኑ ለየት ያሉ ነገሮች፣ የተለያየ አይነት እንደዚህ እንደዚህ አይነት ነገሮች በጣም እኔ እወዳለሁ። ለምን ይገነጣጠላሉ። Like እንደዚህ ትከፍቱትና ለብቻው ስታደርጉት simple ለሁል ቀን ለቀን በምንም አይነት አለባበስ እንደዚህ አድርጋችኋት ስትወጡ በጣም ታምራለች። ዝንጥ ያለች ነገር ናት። በቃ ጽድት ያለች ቦታዋ ቁጭ የምትል ነገር። ጎላ ልናደርገው ስንፈልግ ደግሞ ይሄንን ግብት እናደርግበታለን እላዩ ላይ እና እንደዚህ የሚንጠለጠል እንደ ሎቴ አይነት ነገር ይሆናል እና እንደነዚህ አይነት ነገሮች አሉ። በጣም ያማምራሉ። እንደዚህ እንትን ስትሉት like ሁሉንም አንድ ላይ መግዛት የማትችሉ ከሆነ መጀመሪያ ጥንጧን ትገዛላችሁ። ከዛ እዛው ሱቅ ተመልሳችሁ ደግሞ ለየት ያለች እላዩ ላይ የምትንጠለጠለዋን ትገዛላችሁ። ከዛ በኋላ ደግሞ መስቀል ምናምን እያላችሁ እያጠራቀማችሁ እያጠራቀማችሁ እየቀያየራችሁ ዝንጥ ያለ unique የሆነ የጆሮ ጌጦች አሉ። ይሄ የሚለቃቅቁት፣ የሚሰባብሩት፣ ይሄ የጆሮ አለርጂ የሚፈጥሩት ምናምን ምናምን ከእንደነሱ አይነት ነገር በተለይ ከ30 በኋላ ብንወጣ ብዬ ከምላቸው ነገሮች ውስጥ እንደነዚህ አይነት ደስ የሚሉ በቃ ዝንጥ ያሉ unique የሆኑ ነገሮች ላይ ፈልገን ቀስ ብለን ተረጋግተን አስበንበት ብንገዛ ያዘንጣል። አምስተኛ የቁልፍ መያዣ። የቁልፍ መያዣ በጣም የሚያዘንጥ ነገር፣ በእውነት ዘመናዊ ሴት የቁልፍ መያዣዋ ለየት ያለ ቆንጅዬ ከቦርሳ ውስጥ ወጣት ስታደርገው አይን እኔ በእውነት ቁልፍ መያዣ ሲያወጡ አይኔ ድርር ነው የሚለው። በጣም የምወደው ነገር ነው። ለምን በተለያየ አይነት መልኩ ልንጠቀመው የምንችል ነገር ነው። Summer ላይ በተለይ ቦርሳችን ላይ እናንጠለጥለዋለን። በእንደዚህ አይነት መልኩ ቦርሳችን ላይ ስናንጠለጥለው በጣም የሚያሳምር ነገር ነው። የተለያየ አይነት የቁልፍ መያዣዎች አሉ ቦርሳ ላይ የሚንጠለጠሉ፣ እንዲሁም ደግሞ ጫማችን ላይ sneaker ላይ የሚደረጉ የቁልፍ መያዣዎች አሉ። የሆነ sneaker ኡ ላይ ጥልቅ የሚደረጉ አሉ፣ እንደዛ ተብለው የሚሰሩ፣ ቁልፍም ይይዛል of course፣ ግን ለዚህም ለዛም ቀበቶ ላይ ጅንስ አድርገን summer ላይ ጅንሳችንን አሁን አሳያቸዋለሁ። ሻሽ እንዴት ጅንስ በቀበቶ ፋንታ እንደሚደረግ እዛ ላይ የቁልፍ መያዣ ላይ ጥልጥል ሲደረግበት የመጨረሻ ነው የሚያምረው፣ የሚያዘንጠው። Unique የሆነ ነገር ላይ like አሁን ቲሸርት የምንልበስ፣ sneaker የምንልበስ፣ ቱታ የምንልበስ እንደነዚህ አይነት ነገሮች ለየት የሚሉ በቃ classy የሚያደርጉ ዘናጭ የሚያደርጉ ነገሮች ላይ ትኩረት እናድርግ። ስድስተኛ ወገኖቼ ሻርፕ፣ ቆንጆ ሻርፕ፣ የ silk ሻርፕ። አሁን ቤተክርስቲያን ብንሄድ እንደዚህ አድርገን ራሳችንን ሽፍን አድርገን ከተማ ውስጥ እንደዚህ ጽድት አድርገን ብንሄድ ያምራል። ከዛ በኋላ ከቤተክርስቲያን ስንወጣ መልሰን እንደገና ራሱኑ ቄንጠኛ በሆነ አይነት መልኩ ጣል እናደርገዋለን። ያምራል። ጥቁር ቀሚስ፣ simple ጥቁር ቀሚስ ላይ በእንደዚህ አይነት መልኩ ብዙ ሰው ሲጠቀመው በጣም እወደዋለሁ። በጣም ያስውባል። በቀበቶ እዚች ጋር ባለን ጥቁር ቀበቶውም ወይንም ደግሞ የራሱ color የሆነ ትንሽ፣ እኔ ይሄ ስላለኝ ነው እንጂ በጥቁር ቀበቶም ዝግት ማድረግ እንችላለን እና ልብሱን unique ያደርገዋል። ሰባተኛ በጣም ብርድ በሚበርድበት ጊዜ፣ አንዳንድ ጊዜ አንዳንድ ቀናቶችም አሉ አጥንት ውስጥ የሚገባ ብርድ የሚበርድበት እና ካፖርትም አድርገን አንዳንዴ ያው ከመኪና ወርደን ብዙ walk ልናደርግ እንችላለን። ወይንም ደግሞ በቃ የሆነ ዝንጥ ብለን ለብሰን ካፖርት አድርገን ምናምን ቆንጆ ጥቁር leather ጓንት ቢኖረን ሁሌ ፋሽን አያልፍበትም። በአመት በአመት ብናወጣው ሁል ጊዜ ዝንጥ የሚያደርግ የሚያምር የሚያስውብ ነገር ነው እና ጓንት በጭራሽ ሊኖረን ይገባል። በተለይ ክረምት ላይ ዝንጥ ያለ አንድ ጓንት ሊኖረን ይገባል ብዬ ከምላቸው accessory ዎች ውስጥ ሌላኛው ነው። ስምንተኛ ኮፍያ። ኮፍያ ገላግሌ ገላግሌ። በተለይ አንዳንድ ቀናቶች አሉ መልበስ፣ መቀባባት፣ መዘነጥ፣ መበጣጠር ምናምን ሲያስጠላን እንደነዚህ አይነት ኮፍያዎች ጣልና ጭንቅላት ሞቅ ነው የሚያደርገው። ከዛ በተረፈ ደግሞ ፀጉራችን humidity ችፍርግርግ እንዳያደርገው ይጠብቅልናል። Waterproof አይደለም፣ ዝናብ ከዘነበ ዣንጥላ መያዝ አለብን። ግን እንደነዚህ አይነት ኮፍያዎች ፋሽናቸው ተመልሰዋል። በጣም ነው የሚያዘንጡት። በካፖርት በ boots ከተማ walk ልታደርጉ ብትወጡ፣ ራት ብትጋበዙ፣ aperitif ልትጠጡ ብትወጡ የመጨረሻ የሚያምር classy በቃ ዘመናዊ የሆነ ኮፍያዎች ናቸው። በጣም ያምራሉ። እንደ ድሮ ስፍት ያለ ኮፍያ ምናምን ፋሽኑ አልፎበታል። እንደነዚህ በቃ ትንሽ መጠጥ ያሉ የሚያምሩ young style bright color ኦች ነው አሁን ፋሽኑ። እንደነዚህ አይነት color ኦች ደግሞ መቼም ፋሽናቸው አያልፍባቸውም። በአመት በአመት አንዴ ገዝተን ብናወጣው ሁሌ የሚያዘንጥ ነው እና ሊኖረን ይገባል ብዬ ከምለው ሌላው አንደኛው ኮፍያ ነው። ዘጠነኛ ሰዓት ነው። ሰዓት ወገኖቼ ይሄ personal የሆነ ነገር ነው። እኔ ይሄንን ያንን ልላችሁ አልችልም፣ ግን ሁል ጊዜ የምለው ነገር ምንድን ነው፣ ሰዓት በጣም አስፈላጊ important የሆነ ነገር ስለሆነ waterproof ሰዓት በቀን በማታ በተለያየ አይነት ቦታ በክረምት በበጋ የምታደርጉት አንድ ጽድት ያለ አጠራቅማችሁ አስባችሁ calculate አድርጋችሁ አንድ ብትገዙ ይሻላል እንጂ የተለያየ አይነት ፋሽን ስለመጣ የተለያየ አይነት ፋሽን እየተባለ የሰዓት ፋሽን አትከተሉ። ትርፉ ብር ማባከን ነው። ባይሆን ብሩን አስቀምጡትና አስባችሁ ቀስ ብላችሁ አመዛዝናችሁበት ብትገዙ ብዬ ከምላቸው ነገሮች ውስጥ ሌላው ሰዓት ነው። ሰዓት ትኩረት ሊሰጠው የሚገባ ነገር ነው። እነዚህ ቦርሳዎች ከነቀበቷቸው ስንፈልግ እንደዚህ አድርገን ጃኬት ላይ፣ ሹራብ ላይ፣ ትልልቅ ካፖርቶች ላይ በእንደዚህ አይነት መልኩ በምናደርጋቸው ጊዜ ዝንጥ ያለ ቅልጥፍ ያለ መኪና ውስጥ አንዳንዴ ጥድፍ ያለ ቀን ሲኖረን ቦርሳችን ውስጥ credit card ኣችንን፣ ከዛ driving license፣ ስልካችንን፣ በቃ የሚያስፈልገንን ቁልፍ ክትት አድርገንባት የምንሄድ ቅልጥፍ ላለ ቀን መኪና ውስጥ ብንነዳ ይመቻል። Walk የምናደርግበት በጣም በዚህ ሰዓት almost 2 ዓመት ሊሆናቸው ነው እነዚህ ቦርሳዎች እና ያዘንጣሉ፣ ይመቻሉም ደግሞ እውነት ለመናገር በጣም እኔ ቀኔን ያቀሉልኛል። አንዳንዴ ትልቅ ቦርሳ ተሸክመን ከመዞር እንደዚህ ቅልጥፍ ባለ አይነት መልኩ አሁን እዚህ ጋር ጫማዬ ነው እንጂ የተበላሸው ትክክል ያልሆነው ይሄ ጫማ በትክክል ለከተማ አይሆንም እንጂ በእንደዚህ አይነት መልኩ ሞቅ ብሎን ዝንጥ ብለን unique የሆነ በቃ ደስ የሚል fresh ቅልጥፍ ያለ አለባበስ በጣም ነው የምወደው፣ በትክክለኛ ጫማ ማለት ነው። በአንድ ጠጠር ሁለት ወፍ ይላል የሀገሬ ሰው። ቅድም በካፖርቱ እንደዛ አንድ ላይ እንደለበስኩት አሁን ደግሞ ለብቻ ነጣጥዬ በእንደዚህ አይነት መልኩ ቀበቶውን ለብቻው ቦርሳውን ለብቻው እንደዚህ አድርጌው ይዤው ብሄድ በጣም ያዘንጣል። ከፈለኩኝ ቀበቶውን ትቼ ቦርሳውን ብቻ እንደዚህ አድርጌ ይዤ ብሄድ በጣም ያዘንጣል። እዚህ ጋር መውለቅ ያለበት የጫማው ክሊፕ ነው። ይሄ ቦታው አይደለም። አሁን ይሄ አያስፈልግም። ንጹህ ጽድት ያለ ብቻውን ጥቁር ጫማ ብናደርግበት የመጨረሻ ያዘንጣል። ከፈለግን accessory ዎች እንግዲህ ትልቁ ነገር ምንድን ነው? Simple የተባለውን ልብስ ውብ ያደርጉታል። ስለዚህ ብዙ ልብስ ከመሰብሰብ ጽድት ያለ accessory ላይ ትኩረት ብናደርግ ብዬ እላለሁ። ውዶችዬ እንግዲህ የሚጠቅም information ነው ብዬ ላለሁኝ። የእናንተን አመለካከት ኤልሲ ይህንን ረሳሽው እኮ በጣም አስፈላጊ ነገር ነው፣ ይህንን ሳትናገሪ ብላችሁ የምትሉትን በቅንነት እንደ ሁል ጊዜያችሁ ስለምንማማርበት comment ላይ መጻፋችሁን አትርሱ። ሳልናገረው የማላልፈው ከልቤ የማመሰግነው ስሳሳት ቶሎ ቶሎ ለመናገር ብዬ የምሳሳታቸውን ቃላቶች በትህትና ጨዋነትን በተሞላበት ፍቅርን በተሞላበት ስለ መልኩ ስለምታርሙኝ በእውነት እንኳን እኔን አይደለም comment ኡን የሚያነብ ሰው ስለሚታነጽበት ከልቤ አሁንም አመሰግናለሁ። ተባረኩልኝ ወገኖቼ ስለ ጨዋነታችሁ፣ ተባረኩልኝ በቅንነት ስለምታርሙኝ፣ በቅንነት ስለምትረዱኝ ከልቤ አመሰግናለሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ በትህትና እየጠየቅኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ወገኖች።